እግዚአብሔር እንደዚህ ይላችኋል፣ ነገራችሁ ምንም ጥልቅ ምንም ሩቅ ቢሆን እኔ አመቻቸዋለሁ ይላችኋል። ጩሁና በደንብ አድርጋችሁ አሜን በሉ። ነገራችሁ ምንም ጥልቅ ምንም ሩቅ ምንም ከባድ ምንም ታላቅ ቢሆን እኔ አመቻቸዋለሁ ይላችኋል። Distance በኢየሱስ ስም ይወገዳል። Barrier በኢየሱስ ስም ይነሳል። እንቅፋት በኢየሱስ ስም ይወገዳል። የቆረቆራችሁ ነገር ይወገዳል። ያስለቀሳችሁ ነገር ይወገዳል። ያቆማችሁ ነገር ይወገዳል። ያዛላችሁ ነገር ይወገዳል። አሁን በትንቢት መንፈስ ጸልይላችኋል። የስራችሁ ሁኔታ፣ የስራችሁ ሁኔታ፣ የትምህርታችሁ ሁኔታ፣ የቤተሰባችሁ ሁኔታ፣ የፋይናንሳችሁ ሁኔታ receive it፣ አሜን በሉ። በኢየሱስ ስም ይመቻቻል። በኢየሱስ ስም ይመቻቻል። በኢየሱስ ስም ይመቻቻል። የተከፈተ በር ይሰጣችኋል። የሚዘጋባችሁ አይኖርም። ትንቢት መንፈስ ጸልያለሁ። ስታስቡ ቀላል ነገር ማሰብ የማትወዱ ሰዎች፣ ከባድ ነገር የምታስቡ፣ ትልቅ ነገር የምታስቡ፣ እግዚአብሔር እንደዚህ ይላችኋል፣ እኔ አመቻቸዋለሁ ይላችኋል። በሸለቆ የነበሩ አጥንቶች፣ ጅማት የሌለባቸው፣ ቁርበት የሌለባቸው፣ ስጋ የሌለባቸው፣ ተበታትነው የነበሩ፣ ደመና ንፋስ መጣ፣ ተገጣጠሙ፣ ብርቱ ሰራዊት ሆነው ቆሙ። ከአጥንትነት ወደ ብርቱ ሰራዊትነት እንደ ቀየርኳቸው ልክ እንደዚህ ይላችኋል ጌታ፣ ኃያል ሰራዊት አረጋችኋለሁ። የማትደፈሩ አረጋችኋለሁ። የማትደፈሩ አረጋችኋለሁ። ታምራቴን በእናንተ እገልጣለሁ። ኃያልነቴን በእናንተ እገልጣለሁ። ትልቅ ነገር የምታስቡ፣ ከአቅማችሁ በላይ፣ ከትምህርታችሁ በላይ፣ ከችሎታችሁ በላይ፣ ከእውቀታችሁ በላይ፣ ከዘመዶቻችሁ በላይ የምታስቡ አንደኛ፣ ሁለተኛ የተወሳሰበ ነገር ውስጥ ያላችሁ፣ ቁልፍልፍ ያለ ነገር ውስጥ ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ እኔ መውጫ መንገዱን አመቻቸዋለሁ ይላችኋል። መውጫ መንገዱን አመቻቸዋለሁ። ፋይናንሳችሁን፣ ጤንነታችሁ፣ የስራችሁን ሁኔታ እኔ አመቻቸዋለሁ ይላችኋል። የስራ በር የተዘጋባችሁ፣ ይኸውልህ ለኤልያስ ያችን መበለት ያችን ባልቴት እንዳዘጋጀለት ሂድና በሰራፕታ እንዳለው የረሃቡ ዘመን እስከሚያልቅ ድረስ ዘይቱ ከማሰሮ ዱቄቱም ከማድጋ እንዳልተጓደለ እግዚአብሔር እንደዚህ ይላችኋል፣ ይህ ጊዜ እስኪያልፍ ድረስ ይላችኋል፣ በኢየሱስ ስም ከበረከት አትጎሉም፣ ከመልካምነት አትጎሉም። ያመነ ብቻ ጮሆ አሜን ይበል። ከመልካምነት አትጎሉም። Thank you, Father, thank you, Lord። አመቻቻለሁ ስላልክ፣ አመቻቻለሁ ስላልክ፣ የራእያችንን ነገር ስለምታመቻች፣ የአገልግሎታችን ነገር ስለምታመቻች። የመጨረሻ እዚህ ውስጥ ያላችሁ ሰዎች በደንብ ስሙኝ። ሕግ እንኳን ቢሆን፣ ሳይንስ እንኳን ቢሆን፣ አስቴር ከሕጉ ውጪ ወደ ንጉሡ እንደገባች፣ ንጉሥ ለሚወደው እንዲህ ይደረግለታል ተብሎ እንደተጻፈ፣ ንጉሥ ለሚወደው እንዲህ ይደረግለታል ተብሎ እንደተጻፈ፣ በኢየሱስ ስም ዛሬ ማታ፣ ዛሬ ማታ ሞገስ ይደረግላችኋል፣ ተቀባይነት ይደረግላችኋል። ንጉሥ ለሚወደው እንዲህ ይደረግለታል። ንጉሥ ለሚወደው እንዲህ ይደረግለታል። ንጉሥ ለሚወደው፣ በረንዳ ላይ ለተቀመጠ ግን ንጉሥ ለሚወደው፣ ንጉሥ ለሚወደው ያመቻቻል። ጌታ እንደዚህ ይላችኋል፣ ስለ እናንተ ይላችኋል፣ ሰዎችን ታላላቆችን ከመኝታቸው ቀሰቅሳል። ገዢዎችን ከመኝታቸው ቀሰቅሳል። ባለጠጎችን ከመኝታቸው ቀሰቅሳለሁ። ወንዶችን ከመኝታቸው ቀሰቅሳለሁ። የማታውቋቸው ሰዎች ስለ እናንተ ይታዘዛሉ። ያመቻቻል። ከፍ አድርጉ እጆቻችሁን። ነገ ነው ክፍያው። ነገ ነው የጉዱ ቀን። ነገ ነው የውርደቱ ቀን። ነገ ነው ከባዱ ቀን። ነገ ነው የሚቀጥለው ወር ነው። ሃማ ነገ ብሎ ቆርጦ ነገ አዋጅ ታውጆ አይሁድ ሊገደል ቀን ተቀጥሮ ሳለ ሌሊት ንጉሡን ከእንቅልፉ ቀሰቀሰው። ረፍት ነሳው። ፋይሉን አገላበጠ።
እንደዚህ ይላችኋል እግዚአብሔር። ነገ ነው የመጨረሻው ቀን፣ ነገ ነው የቁርጡ ቀን፣ ነገ ነው ከባዱ ቀን፣ ነገ ነው፣ ነገ ነው፣ ነገ ነው። የሚቀጥለው ወር ነው፣ የሚቀጥለው ሳምንት ነው። እግዚአብሔር እንደዚህ ይላችኋል፣ አንገታችሁን ደፍታችሁ ሳይሆን አንገታችሁን ቀና አድርጋችሁ በሞገስ ትሻገሩታላችሁ፣ በክብር ትሻገሩታላችሁ። ስለ እናንተ ነገሮችን ያመቻቻል። ነገሮችን ያመቻቻል። ነገሮችን ያመቻቻል። ነገሮችን ያመቻቻል። ባለስልጣኖችን ያመቻቻል። አዋቂዎችን ያመቻቻል። ሲስተሙን ያመቻቸዋል። ዝም ብለህ አሜን በል። መሬቱን እየረገጥክ አሜን በል። ያመቻቸዋል ጌታ፣ ያመቻቸዋል ጌታ። አዋጁን ያመቻቸዋል። አዋጁን ያመቻቸዋል። አዋጁን ያመቻቸዋል። እግዚአብሔር እንደዚህ ይናገረኛል። አሁን የእግዚአብሔር መንፈስ ይኸውልህ፣ ይሄ ቤተ ክርስቲያን፣ ይሄ ጉባኤ በህብረት እንደ አካል ጥሶ መውጣት ሆነለት። ጥሶ መውጣት ሆነለት። መሻገር ሆነለት። አልፎ መሄድ ሆነለት። መውረስ ሆነለት። በከፍታ መቆም ሆነለት። አገልግሎታችሁን ያመቻቸዋል። ትምህርታችሁን ያመቻቸዋል። ኑሯችሁን ያመቻቸዋል። ክፍያውን ያመቻቸዋል። መንገዳችሁ ላይ መልካም ሰው ይመጣል። መንገዳችሁ ላይ እህል የያዘ ሰው ይመጣል። እሸት የያዘ ሰው ይመጣል። ኮምፓስ የያዘ ሰው ይመጣል። አልሰማችሁኝም ያልኩትን? መንገዳችሁ ላይ እህል የያዘ ሰው ይመጣል። እሸት የያዘ ሰው ይመጣል። ኮምፓስ የያዘ ሰው ይመጣል።
ያመቻቻል። ይኸው ዘመኑን ይሄን ጠላት እንዲጧጠሽ ነው የምታደርጉት። የሆነ ነገር በቃ ያመቻቸዋል። እኔ ጌታ ነው። ለማግባት ያሰባችሁና በጣም ግራ የተጋባችሁ ሰዎች ያመቻቻል ጌታ። በቃ ስራውንም፣ ገቢውንም፣ እንትኑንም፣ ቬሎውንም፣ ሱፉንም አሚን በል፣ የቤት እቃውንም አሚን በል፣ ባሉንም ያመቻቻል አሚን በል። የትምህርት ቤት ክፍያችሁን በቃ ያመቻቸዋል። እኔ እንዴት እንደሆነ አታውቁም። እናንተ ማመን ብቻ ነው የሚጠበቅባችሁ። የኔ ጌታ ይሄን ቃል ነግራችኋለሁ ዛሬ። ይሄን ቃል እንደ ሰው ቃል ከተቀበልክ የሰው ኃይል ይሰራል። እንደ እግዚአብሔር ቃል ከተቀበልክ ግን የእግዚአብሔር ኃይል ይሰራል። ስለዚህ እሱ ምን ያደርግልሃል? ህይወትን ምን ያደርገዋል? ያመቻል።